ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? በያላችሁበት እነሆ ዕለታዊ ዩናይትድን ብቻ የተመለከቱ ዜናዎችን በማንቸስተር ዩናይትድ ኢትዮጵያ ገጻችን ወደ እናንተ ልናደርስ ተገኘን። ትላንት ለ60 ያህል ደቂቃዎች በጎዶሎ 10 ተጫዋቾች የተፋለሙት ዩናይትዶች እጅግ በጣም ውድ የሆነች 3 ነጥብ ይዘው መውጣት ችለዋል። ከትላንቱ ጨዋታ በኋላ አሁን ዩናይትድ የመውረድ ስጋት የሚባለው ጥያቄ የሚነሳበት ቡድን አልሆነም። እንግዲህ ከፍተኛ የሆነ የነጥብ ልዩነት አለ። ከወራጅ ቀጠናው በጣም ርቆ መቀመጥ ችሏል። የትላንቱን ጨዋታ በተመለከተ ማንሳት ያሉብን ጉዳዮች አሉ። በተለይ የኦናናን የዩናይትድ ቀጣይ season ቆይታ እንዲሁ ጥያቄ ምልክት ውስጥ እንድናስገባ የሚያስገድደን ብቃት ነው እያሳየ ያለው። ይሄ ግብ ጠባቂ በዩናይትድ ቤት በቀጣይ season ይቆያል ለሚለውና በትላንቱ ጨዋታ ላይ በዩናይትድ ቤት የታዘብናቸውን አንዳንድ ጉዳዮች የምናወራ ነው የሚሆነው። ከዛ ውጪ ደግሞ በክለቡ የቀጣይ የክረምት የዝውውር እንቅስቃሴ ላይ የወጡ አንዳንድ መረጃዎች አሉ። ያው ግብ ጠባቂም ሊያስፈርሙ ነው ተብሎ የወጣ መረጃ አለ። ኦናና እያሳየ ካለው ብቃት አንጻር ዩናይትዶች ግብ ጠባቂ ክረምት ላይ መፈለጋቸው ብዙ የሚገርም አይደለም። ከዛ ውጭ የተለመዱም እንዲሁ ስሞች አሉ ከዩናይትድ ጋር የተያያዙ፣ ለምሳሌ የኦስሜሄን ጉዳይ እንደዚሁም የኩዌንዳ ጉዳይ ትላንት አዲስ የሚባሉ ሁለት መረጃዎች ወጥቶባቸዋል። እነኚህ መረጃዎች ምንድናቸው የሚለውን እናያለን። አድማጮች፣ ብዙዎቻችን የምጠይቁን የፖል ፖግባ ጉዳይ ግን እልባት አላገኘም። አሁን ወደ ዩናይትድ የመምጣቱ ነገር ተጨባጭ የሆነ መረጃ እየወጣበት አይደለም። እንደውም ተጫዋቹ በአሜሪካ ሜጀር ሊግ ሶከር ተገኝቶ የኢንተር ሚያሚን ጨዋታ ማየቱ ይታወቃል። በቅርቡ ፎቶም እንደዚሁ ለጥፎ ነበር ከዴቪድ ቤካም ጋር በመሆን የተነሳውን ፎቶ ማለት ነው። ምናልባት በቅርቡ መለሳለሁ ሲል የለጠፈው ልጥፍ ወደ ማንቸስተር ዩናይትድ እየመጣ ሳይሆን ተጫዋቹ ምናልባት ወደ አሜሪካ ሜጀር ሊግ ሶከር አምርቶ ለኢንተር ሚያሚ ከሊዮኔል ሜሲ ጋር ሊጫወት ይችላል ተብሎ እንዲወራበት ሆኗል ማለት ነው። በዚህ ፎቶ ምክንያት ወደ ዩናይትድ ለመምጣት ከአሞሪም ጋር ተነጋግሯል ቢባልም ግን የፖል ፖግባ የዩናይትድ ጉዳይ አሁን በደንብ ጠንከር ያለ የተጨበጠ የሆነ መረጃ እንደሌለ እንድታውቁት በሚል ነው። ብዙዎቻችሁ የፖግባን ዜና መስማት ስለምትፈልጉ አድማጮች ሌሎችም መረጃዎች አሉ። በነገራችሁ ላይ አብራችሁኝ ስትቆዩ ሁሉንም መረጃዎች ታገኛላችሁ። ያላችሁን ሀሳብ እንድታካፍሉ እንገልጻለን። ትችትም ከሆነ አድማጮች እንግዲህ እንቀበላለን። የተሰማችሁን አስተያየት ስጡን። እንደተለመደው ደግሞ ቪዲዮን ሁሌም ቢሆን like ማድረግ ነፃ ነው፣ ለእናንተ ምንም አትከፍሉበትም፣ ለእኛ ያበረታታናል። ግን በቀጣይ ዜናዎች ላይ ጠንክረን እንድንቀርብ እንድንሰራላቸው የሚያግዘን ስለሆነ ቪዲዮን like በማድረግ እንድትጀምሩት የአስታወስኳችሁ። በቀጥታ ወደ መረጃዎቹ አልፋለሁ። መልካም ቆይታ። በኦልትራፎርዱ የትላንት ምሽት ጨዋታ ዩናይትድ እጅግ ወሳኝ የሆነ 3 በነጥብ ይዞ መውጣት ችሏል ከኢፕስዊች። አሁን ዩናይትድ በሊጉ ይቆያል አይቆይም የሚለው ጥያቄ እስከ መጨረሻው ድረስ ምላሽ ያገኘ ይመስላል። ከትላንቱ 3 ነጥብ በኋላ ማለት ነው። እንግዲህ ዩናይትዶች አሁን 14ተኛ ደረጃ ላይ መቀመጥ ችለዋል። 16 ነጥቦችን እንደዚሁ ከወራጅ ቀጠና መራቅ ችለዋል ማለት ነው። በእርግጥ ቀሪ ጨዋታዎች አሉ፣ ግን ከዚህ በኋላ አሁን ማንቸስተር ዩናይትድ ከወራጅ ቀጠና እንደዚሁ የራቀበትና ከስጋቱ ራሱን ነፃ ያወጣበት ትልቅ የሆነ ድል ማስመዝገብ የቻለበት ጨዋታ ሆኖ አልፏል። ትላንት ምሽት እንግዲህ ከቀይ ካርዱ በኋላ ብዙዎች ስጋት ነበራቸው ዩናይትድ ይህን ጨዋታ እንዳይሸንፍ በሚል፣ ነገር ግን በተቃራኒው የማሸነፊያ ጎል በማስቆጠርና ያችን ጎል አስጠብቆ በመውጣት ትልቅ ተጋድሎ ፈጽመው ነው የዩናይትድ ተጫዋቾች ወሳኝ የሆነችውን 3 ነጥብ ትላንት መውሰድ የቻሉት። ለ60 ያህል ደቂቃዎች በ10 ተጫዋች ብቻ ተፋልመዋል። ይህም ቡድኑ እንግዲህ ጎል እንዳይቆጠርበት ጥቅጥቅ ብሎ ወደ ኋላ ፈግፍጎ በመከላከልና በመጫወት በ counter attack ም የሚያገኟቸውን አንዳንድ የማግባት እድሎች እንደዚህ ወደፊት በመሄድ ለመጠቀም ሙከራ በማድረግ ትላንት እጅግ ተሳክቶላቸው ዩናይትዶች በደጋፊያቸው እና በሜዳቸው ፊት ሙሉ 90 ደቂቃ ቁጭ ብሎ የጠበቃቸውን ደጋፊ አኩርተው እጅግ ታላቅ የሆነ 3 ነጥብ ይዘው መውጣት ችለዋል። በዚህ ጨዋታ ላይ አሰልጣኙ ሩበን አሞሪም እጅግ ጠንከር ያሉ ውሳኔዎችን መወሰን ነበረባቸው። የጋርናቾን ቀይሮ ማስወጣትን ጨምሮ ማለት ነው። በርካቶች ጋርናቾ በጨዋታው ላይ መቆየት ነበረበት ብለው አስበዋል። ግን አሰልጣኙ በራሳቸው ይህንን ትልቅ ውሳኔ ወስነው ተጫዋቹን እንዲቀየር አድርገውታል እና ተጫዋቹም ቅሬታ ያለው ይመስላል። ወዲያው ጨዋታው እንደተጠናቀቀ ነበረ በኢንስታግራም ገጹ ላይ ቅሬታ ያለው የሚመስል አይነት መልክ ያሳየበትን ፎቶ ተጫዋቹ የፖስተው። እንደዚሁም ተቀይሮ በሚወጣበት ሰዓት በቀጥታ ወደ tunnel ኡ ነው የሄደው ጋርናቾ። ስለዚህ ሁኔታ ተጠይቀው ጨዋታው ሲጠናቀቅ አሞሪም አናግረዋለሁ በዚህ ጉዳይ ላይ፣ በቀጣይ interview ላይ ወይም press conference ላይ ስለዚህ ጉዳይ ልነግራችሁ እችላለሁ ተጫዋቹን ካናገርኩት በኋላ ብለው አስተያየት እንዲሰጡ ሆኗል። ተጫዋቹ ተቀይሮ መውጣቱ ደስተኛ የሆነ አይመስልም። የራሱን የሆነ ብቻ የሚያስቀድም ብለው childish የሆነ ባህሪ ያሳየ በሚል unprofessional የሆነ ነገር እንዳደረገ ጋርናቾን እየተቹት ነው የሚገኙት። አሁንም በጋርናቾ መቀየር ደስተኛ ያልሆኑ ደጋፊዎች አሉ። ጋርናቾ ስሜቱን በኢንስታግራም በዛ ፎቶ መግለጹ ተገቢ ነው እና ሰዋዊ የሆነ ነገር ነው ተጫዋቹ ያደረገው ብለው ይከራከራሉ። ብዙዎች ደግሞ ተጫዋቹ እያሳየ ያለው ባህሪ በጣም professional እና ክለቡ ውጤት ከመፖሰት ይልቅ፣ በዛ ሰዓት ደስታውን ከመግለጽ ይልቅ በግሉ ብቻ ለምን ተቀየርኩ በሚል ያችን የቅሬታ ፎቶ መፖሰቱ አግባብ አይደለም፣ ለ team ኡ መጨነቅ ነበረበት፣ ከግል ጉዳዮቹ ይልቅ team ኡን ማስቀደም ይገባው ነበር ብለው አስተያየት ሰጥተውበታል። ይህ በጋርናቾ ቅሬታ እና ከአሰልጣኙ ጋር ስለሚኖራቸው ቀጣይ ንግግር በቀጣይ አሰልጣኙ አሞሪም እንደሚያሳውቁ እኛም እንደምናቅ ነው እንግዲህ የምንጠብቀው። የዲሲፕሊን እርምጃ ይወስዱበታል ተብሎ በዚህ ሰዓት ካላቸው የፊት መስመር ተጫዋቾች እጥረት አንጻር ጋርናቾ በጣም የሚያስፈልግ ተጫዋች ነው። ያን ያደርጋሉ ተብሎ ባይጠበቅም ግን ከአሰልጣኙ ጋር በግልጽ እንደሚያወሩ ነው በቀጣዮቹ ቀናት ላይ የተነገረው። አሁን ለሩበን አሞሪም ጊዜ መስጠት በዩናይትድ ቤት በጣም አስፈላጊ እንደሆነ ነው ከትናንቱ ጨዋታ የተረዳነው። አሰልጣኙ በብዙ ፈተናዎች ታጅበው ነው። እነኛን ፈተናዎች ትላንት እንኳን ከቀይ ካርዱ ጨምሮ ትልቅ የሆነ ፈተና ነበር የገጠማቸው። ይሄን ጨዋታ በእርግጥ ዩናይትድ 3 ነጥብ በእርግጠኝነት አሸንፎ ይወጣዋል ብሎ የሚያስብ የእግር ኳስ ቤተሰብ በጣም ጥቂት ነው ቢሆነው ከቀይ ካርዱ በኋላ። ያንን ፈተና ግን ትላንት መወጣት ችለዋል። በክለቡ ቤት ብዙ እየተከሰቱ ያሉ ነገሮች እንዳሉ ታውቃላችሁ አድማጮች። ከሜዳ ውጭ ካለበት ምስቅልቅል ውጭ ደግሞ አሰልጣኙ መረጋጋት ላይ አይደሉም። ሰሞኑን ምናልባት ሊቀይሩት ይችላሉ የክለቡ አመራሮች። አሞሪምን ለማሰናበት አንዳንድ አሰልጣኞችን ዣቪን ጨምሮ እያወሩ ነው ተብሎ እየተወራ ነበረ። አሁን ግን በቀጣይ ክረምት ላይ በሚፈልጋቸው ተጫዋቾች ላይ ዝውውሩን ፈጽመውለት ለአሰልጣኙ በቂ ጊዜ ሊሰጡት እንደሚገባ ነው የሚታየው። ብዙ ደጋፊዎች አሞሪም አሉት። አሁንም በአሞሪም የአሰለጣጠን ሂደት ላይ ዩናይትድ በጣም ደካማውን ውጤት ቢያስመዘግብም ነገር ግን በጎ የሆኑ ማሳያዎችና ፍንጮች አሉ። አሰልጣኙ ሁኔታዎች ከተመቹት፣ የሚፈልጉት ተጫዋቾች ከመጡለት ነገሮችን ሊቀይር የሚያስችለው ብቃት እንዳለው ብዙ ደጋፊዎች ያምናሉ። እኔንም ጨምሮ አድማጮች በጣም አሞሪም እምነት አለኝ። አሰልጣኙ በደንብ ጊዜ ሊሰጣቸው ይገባል ባይ ነኝ። ከአሞሪም ጋር በተያያዘ በኋላ እመለስበታለሁ። ግን የትላንቱን የብሩኖ ፈርናንዴዝን እንቅስቃሴ ሳናደንቅ ማለፍ ንፉግነት ነው የሚሆነው። ብሩኖ ፈርናንዴዝ በባለፉት የዩናይትድ ስድስት ጎሎች ላይ በቀጥታ ተሳትፎ በማድረግ በ set piece ለዩናይትድ ጎሎች መገኘት ምክንያት የሆነ ተጫዋች ነው። ትላንትም በኦልድትራፎርድ ያደረገው ተመሳሳይ ነው እና ተጫዋቹ በማጥቃት ረገድ እንዲሁም በመከላከልም ረገድ ተመልሶ ቡድኑ ጎል እንዳይቆጠርበት ለማድረግ ከፍተኛ የሆነ ጥረት ሲያደርግ የነበረ ተጫዋች ነው። የጨዋታው ኮከብ ተብሏል። ይሄም ተጫዋቹ የሚያንስበት እንዳልሆነ ነው ከትላንቱ performance ኡ መረዳት የምንችለው። ተጫዋቹ አንድ assist ማድረግ ችሏል። በራሳቸው ላይ ላስቆጠሩት ጎልም ምክንያቱ ብሩኖ ፈርናንዴስ ነበር። አራት የጎል ማግባት እድሎችን ለዩናይትድ ፈጥሯል። 81 touch ኦችን አድርጎ 15 pass ኦችን በ final third ላይ እንደዚሁ መጣል ችሏል። ሰባት ትክክለኛ የሆኑ ረጅም ኳሶችን ጥሏል። አራት accurate የሆኑ እንደዚሁ cross ኦችን አድርጓል። ስድስት ball recovery ነበረው። እንዲሁም አምስት duel ብሩኖ ፈርናንዴዝ በማሸነፍ ነው እንግዲህ የዩናይትድ ያለፉት በተለይ ሁለት ጨዋታዎች የማሸነፊያ ጎሎች በቀጥታ ምንጭ ብሩኖ ፈርናንዴዝ በመሆን የቡድኑ እጅግ ወሳኝ ተጫዋች መሆን የቻለው።
የቡድኑ መሪ እንደሆነ ብሩኖ ምንም ጥያቄ የለውም። ባለፈው ሳምንት ዴይሊ ሜል ጋዜጣ እንዳወራው ከሆነ የቡድኑን ነባርና አዳዲስ ተጫዋቾችን በግል በቤቱ በማሰባሰብ በመካከላቸው የቡድን መንፈስ እንዲፈጠር ለማድረግ ጥረት አድርጎ እንደነበረ፣ ፕሮግራም በማዘጋጀት ቤቱ ላይ አዳዲስ ፈራሚዎቹ እንደ ዜርኪዚ፣ ኡጋርቴ፣ ማቲያስ ዴሊት፣ እነ ማዝራዊና ፓትሪክ ዶርጉና ሂቨንን የመሳሰሉ ተጫዋቾች ራሳቸውን በደንብ ለቡድን አባላት እንዲያስተዋውቁ አድርጓል እና ጥሩ የሆነ bonding በዩናይትድ ተጫዋቾች መካከል የቡድን መንፈስ እንዲኖር ይሄንን ፕሮግራም በገዛ ወጪው እና በገዛ ሀሳቢነቱ ብሩኖ ፈርናንዴዝ አድርጓል ብሎ ብዙ ጋዜጦች ሲያሞካሹት ነበረ። አሁን ብሩኖ ፈርናንዴዝ እንደዚህ አይነት የቡድን ጥሩ መንፈሶችን ለማምጣት ከሚያደርገው ጥረት ውጭ ደግሞ ሜዳ ላይ ቡድኑ ውጤት ይዞ እንዲወጣ ትልቁን አስተዋጽኦ እየተወጣ ያለ የዩናይትድ የቁርጥ ቀን ልጅ መሆኑን በትላንቱም ጨዋታ ላይ እንዲሁ ያስመሰከረ ነው። በብዙ ቦታዎች ላይ፣ ፖዚሽኖች ላይ ሞክሮታል። እንደምታውቁት በዩናይትድ ቤት የተለያዩ አሰልጣኞች ሲመጡ በተለያየ ቦታ ተጠቅመውታል። ለምሳሌ በክንፍ ቦታ ላይ ተጫወት ተብሎ ተጫውቷል ተጫዋቹ። እንዲሁም በ central midfield ቦታም ላይ የመጫወት ችግር የለበትም። ወደ መሀል በጥልቀት ተመልሶ አማካይ ቦታ ላይ እንዲጫወት ሚና ተሰጥቶት ተጫውቷል። በሀሰተኛ 9 ቁጥር ቦታም ላይ በዛም ቦታ ላይ መጫወት ችሏል። Center back ሆኖ ሁሉ በዩናይትድ ቤት መጫወት የቻለ ልጅ ነው። ብሩኖ ፈርናንዴዝ በዚህ ሰዓት ለዩናይትድ ምን ያህል እጅግ ወሳኝ የሆነ ተጫዋች እንደሆነ የሚመሰክሩበት፣ በትክክል ለዩናይትድ ባጅ የሚጫወት እና ለክለብ ውጤት መሰረት የሆነ ልጅ እንደሆነ ሁላችንም እንግዲህ ያየንበትን አስደናቂ የሆነ ምሽት ነው ብሩኖ ፈርናንዴስ በትላንቱ ጨዋታ ላይ ማሳለፍ የቻለው። ዩናይትድ የአጥቂ መስመር ይልቅ አሁን ተከላካዮች ለተቃራኒ ቡድን ተከላካዮች ስጋት እየሆኑ እንደሆነ ነው የተመለከትነው። ትላንትም ጎል በማስቆጠር እንዲሁም ለጎል በመቃረብ የጎል እድሎችን በመፍጠር እነ ዮሮ፣ ዲሊት እንደዚሁም ማሸነፊያውን ጎል ያስቆጠረው ማጉዌርን ጨምሮ ነው እንግዲህ ጎል ለማግባት ስጋት የሆኑ ተጫዋቾች ሜዳ ላይ መስለው ሲታዩ የነበረው ማለት ነው። ሆይላንድ እንደ ከዚህ ቀደሙ በዩናይትድ ቤት አሁንም እየተቸገረ እንደሆነ ትላንት ያየንበት ጨዋታ ነው ማሳለፍ የቻለው ተጫዋቹ። እንደውም ቀደም ብሎ ጋርናቾ ከሚወጣው ይልቅ ብዙዎች ይሄ ተጫዋች መቀየር ነበረበት ጋርናቾ ሜዳ ላይ ቆይቶ በሚል እስኪከራከሩ፣ አስተያየት እስኪሰጡበት ድረስ ውጤታማ ያልሆነ ጨዋታ አድርጎ የጎል ድርቁንም እንደዚሁ አስቀጥሎ ነው ሆይላንድ የወጣው። ትላንቱ ጨዋታ በኋላ አድማጮች፣ ሩበን አሞሪም በዩናይትድ ቤት ያላቸውን የማሸነፍ ሪከርድ በመጠኑም ቢሆን እንዲሁ ማሻሻል ችለዋል። እስካሁን ባደረጓቸው የፕሪሚየር ሊግ 16 ያህል ጨዋታዎች አምስተኛ ድላቸውን ነው ያስመዘገቡት። ከዚህ በፊት ከነበሩ አሰልጣኞች አንጻር ካየነው በጣም ደካማ የሆነ ሪከርድ እንደሆነ ትረዳላችሁ አድማጮች። ከ16ቱ አምስቱን ያሸነፉት፣ ሶስቱ እንዲሁ አቻ ወጥቷል። ዩናይትድ በአሞሪም ስር ስምንት ጊዜ ሽንፈት ደርሶበታል እና ማግኘት ከነበረባቸው 48 ያህል ነጥቦች ቡድኑ ያገኘው 18 ነጥቦችን ብቻ ነው። ይሄንን stat ብቻ ከኤሪክ ቴንሃግ ጋር ሰሞኑን በዩናይትድ ጉዳዮች ላይ አስተያየት ሲሰጡ የነበሩት የዩናይትድ የቀድሞ አሰልጣኝ ጋር ስናነጻጽረው የአሞሪም ውጤት እጅግ ዝቅተኛ እንደሆነ እንረዳለን። የኤሪክ ቴንሃግን የዩናይትድ የመጀመሪያዎቹ 15 ጨዋታዎች ብቻ እንኳን ብንመለከት ቴንሃግ 29 ነጥቦችን ነው ያገኘው። አሞሪም ግን በ16 ጨዋታ 18 ነጥቦችን ነው ያገኘው። ስለዚህ የ11 ነጥቦች ልዩነት አለ ማለት ነው በመካከላቸው። ኤሪክ ቴንሃግን 15 ጨዋታ ይዘን ለአሞሪም 16 የመጀመሪያ ጨዋታቸውን ይዘን የምናወራ ከሆነ እንኳን በጣም ዝቅተኛ የሆነ ውጤት ነው ሩበን አሞሪም በዩናይትድ ቤት ያስመዘገቡት ማለት ነው በአሰልጣኝነታቸው በተለይ በፕሪሚየር ሊጉ። ሌላም stat እንዲሁ መጥቀስ እንችላለን አድማጮች። በየጨዋታዎቹ በሚያገኙት ነጥብ ስናሰላ ከዚህ በፊት ከነበሩት አሰልጣኞች አንጻር አሞሪም 0.93 ነው የሚወስዱት ነጥብ ማለት ነው። 0.93 ነጥብ በየጨዋታው ይወስዳሉ። ኤሪክ ቴንሃግ ደግሞ በአጠቃላይ ባደረጓቸው የፕሪሚየር ሊግ ጨዋታዎች 1.72 ነጥቦችን ነው የሚወስዱት። ራንግኒክ 1.54፣ ሶልሸር 1.81 እንዲሁም ሞሪኖ 1.89፣ ቫንሃል 1.79 እና ሞየስ 1.68 ነጥቦችን ከየጨዋታዎቹ ይወስዱ ነበረ።
ይሄም እንግዲህ አሞሪም ምናልባት በቀጣይ season በዚህ ሁኔታ ሊቀጥሉ በዩናይትድ ቤት እንደማይችል በደንብ የሚያመላክታቸው ነው። የዩናይትድ ሰዎች ባለስልጣናት በቀጣይ season እንደዚህ አይነት ውጤት የሚያስመዘግቡ ከሆነ ላይታገሷቸው ይችላሉ። አሁን almost ክለቡ እንዳይወርድ ነው እንግዲህ ጥሩ point ላይ ይዞ በ confidence season ኑን እንዲያጠናቅቅ የሚጠበቀው። ከዚህ በኋላ ውጤት ቢያጡ በዩናይትድ ቤት ምንም የሚፈጠር ነገር የለም። አውሮፓ መድረኮች ላይ የመሳተፍ እድላቸው almost none ነው፣ ዜሮ ነው። ስለዚህ ያላቸው ትልቁ እድል በዩሮፓ ሊጉ ላይ ነው እና አሞሪም ዩሮፓ ሊጉን በተለይ አሸንፈው የዩናይትድ ባለስልጣናትን ልብ መግዛትና ማሳመን መቻል አለባቸው። ዩሮፓ ሊጉን የሚያሸንፉ ከሆነ በቀጣይ የአውሮፓ ሻምፒዮንስ ሊግ ላይ ይሳተፋሉ። እንዲሁም በገቢም ቢሆን ክለቡ በርካታ ሚሊዮን ፓውንዶችን እንዲያገኝ ያግዙታል። ከ30 ሚሊዮን ፓውንድ በላይ በዩሮፓ ሊግ ሻምፒዮን በመሆኑ ብቻ ዩናይትድ ወደ ካዝናው የሚያስገባ ነው የሚሆነው። አሁን አገኙ ከተባለው 18 ሚሊዮን ዩሮ በላይ የሚያገኙበት እድል አለ ማለት ነው በእጥፍ። ስለዚህ አሞሪም በቀጣዮቹ ጨዋታዎች ላይ በዩሮፓ ሊጉ እስከ ፍጻሜ ደርሰው ያንን ዋንጫ ማንሳት ትልቁ ጎላቸው ሊሆን ይችላል ማለት ነው። በፕሪሚየር ሊጉ የሚጫወቱለት ዓላማ ከዚህ በኋላ ብዙም ሊኖር ስለማይችል ጊዜ ሊሰጣቸው ይገባል። በሚፈልጉት የአጨዋወት system እንዲጫወቱ ለራሳቸው ምቹ የሆኑ ተጫዋቾችን ቀጣይ ክረምት ላይ እንዲያስፈርሙላቸው ያስፈልጋል። ይህን ታውቃላችሁ አድማጮች፣ ሰር አሌክስ ፈርጉሰን ወደ ዩናይትድ በመጡባቸው ጥቂት ዓመታት ውስጥ ስኬታማ እንዳልነበሩና ሊሰናበቱ ከጫፍ ደርሰው እንደነበረ 35% ነበር የማሸነፍ percentage የነበራቸው ማለት ነው። በመጀመሪያዎቹ 20 ጨዋታዎቻቸው ላይ ሰር አሌክስ ፈርጉሰን የዩናይትድ አለቃ ሆነው ከመጡ በኋላ አሁን አሞሪም ያላቸው የማሸነፍ ንጻሬ ወደ 31% አካባቢ ነው የሚሆነው በመጀመሪያዎቹ 20 ጨዋታዎች ላይ ማለት ነው። በሁሉም ውድድሮች ስንመዝነው ስናይ ሰር አሌክስ ፈርጉሰን የሚበልጡት ከአሞሪም በጣም በጥቂት ነበር ማለት ነው። በመጀመሪያዎቹ 20 ጨዋታዎቻቸው ላይ ሲያስመዘግቡ የነበረው ውጤት almost ተመሳሳይ ነው። ስሜቱም በፈርጉሰን ዘመን ይሰናበታሉ የሚል ስሜት ነበር። በዛ ወቅት ግን መጥፎ የሆነ እንቅስቃሴ የሚያደርጉ፣ አሁን ዩናይትድ ቤት mess አለ እንላለን፣ ከክለቡ መሰናበት አለባቸው የምንላቸው ተጫዋቾች እንዳሉ እናውቃለን። Professional ያልሆኑና ይሄ childish የሆነ ባህሪ የሚያሳዩ፣ ዲሲፕሊን የሌላቸው የቡድን ተጫዋቾች እንዳሉ እናውቃለን። በፈርጉሰንም ዘመን ተመሳሳይ ተጫዋቾች ነበሩ ነው የተባለው። ብቃቱ ኖሯቸው ግን ከሜዳ ውጪ በሚያሳዩት ባህሪና መጥፎ ዲሲፕሊን ምክንያት ክለቡን ሲጎዱ፣ መልበሻ ክፍሉን ሲበጠብጡ የነበሩ አንዳንድ ተጫዋቾች ነበሩ። ለምሳሌ ሮብሰን፣ ዋይት ሳይድ እና እንዲሁም ማክ ግሬዝ የተባሉ ተጫዋቾች ጥሩ ብቃት የሚያሳዩ ሜዳ ላይ ግን ከሜዳ ውጭ ባላቸው ምክንያት የተለያዩ በክለቡ ላይ ችግሮችን የሚፈጥሩ እና ለሰር አሌክስ ፈርጉሰን አሰለጣጠን በወቅቱ ችግር ይፈጥሩ የነበሩ ተጫዋቾች ናቸው። ማክ ግሬዝ የተባለው ተጫዋች ለምሳሌ በወቅቱ በጣም በሊጉ ካሉ ምርጥ ተከላካዮች መካከል አንደኛው ነው ተብሎ እንደዚሁ ይወራ ነበረ። በወቅቱ ግን የግል ባህሪ ችግር ነበረበት። ፈርጉሰን ይሄንን ተጫዋች bench ላይ ማስቀመጥ ጀመሩ። በኋላ ላይ ሁሉ ተጫዋቹ ከአሰልጣኙ ጋር ስላልተስማማ ወደ አስቶን ቪላ ሸኙትና ለአስቶን ቪላ ፈረመ። ይህም በበርካታ ሚዲያዎችና በዩናይትድ ደጋፊዎች በወቅቱ በፈርጉሰን ላይ ቅሬታ እና ተቃውሞ አስነሳባቸው። ብሪያን ሮብሰን በበኩሉ ያው አስደናቂ ተጫዋች ነው። ከታሪክ እንደምናውቀው አድማጮች፣ እና ይህም ተጫዋች የቡድኑ ካፒቴን ነበረ። በኋላ ላይ በሚያሳያቸው attitude ምክንያት ደስተኛ ስላልነበሩ እንዲሁም ፈርጉሰን ተጫዋቹን bench ላይ አስቀመጡት። በዚህም የተነሳ ደጋፊዎች በፈርጉሰን ላይ ተቃውሞ ማንሳት ጀመሩ። ሚዲያውም ቢሆን ፈርጉሰን በሚወስዷቸው እርምጃዎች ደስተኛ አይደሉም ነበር እና ፈርጉሰን ልክ ዩናይትድ ቤት እንደመጡና የ team ኡን spirit የተጫዋቾቹንም ዲሲፕሊን ካዩ በኋላ የወሰዱት እርምጃ በጣም ጠንከር ያለ ሕግጋትን በክለቡ ማውጣት ነው። አንዳንድ እርምጃዎችን ወሰዱ። ደጋፊዎችን የማያስደስት፣ ተጫዋቾችንም የክለቡ ቁልፍ የተባሉትንም በወቅቱ የማያስደስት ማለት ነው። ሚዲያዎች ቢቃወሟቸውም እንግዲህ ደጋፊዎችም ቢሆን ጠንከር ያለ ትችት ቢሰነዝሩባቸውም እነኝን ሁሉ ትችቶች ተቋቁመው ግን አራት የአሰልጣኝነት season ኣቸው ማንቸስተር ዩናይትድ ያጠናቀቀው 11ኛ ሆኖ አጠናቋል። ለሁለት ጊዜ ማለት ነው በሁለት season ኦች። እንዲሁም 13ኛ ሆኖ ያጠናቋል በአንድ season ከአራቱ። ከዛ በኋላ ደግሞ ሁለተኛ ሆኖ ነው ያጠናቀቀው አንዱን ማለት ነው። ከፈርጉሰን የመጀመሪያዎቹ አራት season ኦች 11፣ ደረጃ ይዞ ሁለት ጊዜ፣ 13ኛ ይዞ አንድ ጊዜ፣ እንዲሁም ሁለተኛ ደረጃ ይዞ አንድ ጊዜ ማለት ነው። አሞሪምን መታገስ ያስፈልጋል ለማለት ነው። አሰልጣኝ ማምጣት ማሰናበት መፍትሄ ሊሆን እንደማይችል ከዚህ በፊት ካደረጉት ውሳኔ አንጻር ተረድተናል። እንዲሁም ፍንጭ አሞሪም አሳይተዋል። በተጫዋቾቻቸውም ድጋፍ ያገኙ አሰልጣኝ ናቸው። ከዚህ በፊት ከነበሩት አሰልጣኞች ይልቅ አሞሪም አሁን በዩናይትድ ተጫዋቾች በደንብ፣ በሁሉም ማለት ባይቻልም አድማጮች፣ በርካታ የዩናይትድ ተጫዋቾች ግን በአሰልጣኙ እምነት እንዳላቸው ከሚሰጡት አስተያየትና ቃለ መጠይቅ እንዲሁም መረዳት ትችላላችሁ ማለት ነው። ስለዚህ በአጠቃላይ እኔ በግሌ የአሞሪም ደጋፊ ነኝ። አሰልጣኙ ቢቆዩና የሚፈልጉለት ነገር ተደርጎለት በራሱ በሚፈልጋቸው ተጫዋቾች የመጫወቱን እድል በቀጣይ season ቢያገኝ እና ብንመለከተው የሚል ሀሳብ ነው ያለኝ ማለት ነው። ቡድን እንደገና አፍርሶ መገንባት ቀላል ስራ አይሆንም። ፈርጉሰን በ1986 ያደረጉትን ነገር አድርጎ ቡድኑን ወደ ውጤታማነት መመለስ የአሞሪም ከባዱ ስራ ነው። ይሄ ትልቅ የሆነ ኃላፊነት ነው። ከዚህ በፊት damage የሆነውን የዩናይትድ የሜዳ ላይ ውጤት የመቀየር፣ በክለቡ ጥሩ perform የማያደርጉ ተጫዋቾችን መሸጥ፣ እንደዚሁም የክለቡን culture ባህል መቀየር፣ የተለያዩ ተሰጥኦ ያላቸውን ተጫዋቾች ከመላው ዓለም አሰባስቦ ትልቅ የሆነውን ቡድን መገንባት በአንድ ምሽት የሚመጣ ነገር አይደለም፣ ጊዜ ይፈልጋል። ፈርጉሰንን ውጤታማ እንዲሆን 4 ዓመት ዩናይትድ ታግሰውታል። ሩበን አሞሪም ደግሞ በቀጣይ season እንዲሁ ማየት እና አሰልጣኙ በራሳቸው ፈራሚዎች ምን ሊያሳዩን እንደሚችሉ በቀጣይ season መጠበቅ በጣም ወሳኝ ይሆናል። ቀጣይ የዩናይትድ ጨዋታዎች ከባድ ናቸው። በእርግጥ አሉ። በፕሪሚየር ሊጉ አርሰናልን ነው የሚገጥሙት። ቀጣይ የሪያል ቤቲሱም እንደዚሁ የሪያል ሶሲዳዱም ጨዋታ እንዳለ ሆኖ ማለት ነው። በዩሮፓ ሊጉ ሌስተር ሲቲን ያገኛሉ። ከዛ በፕሪሚየር ሊጉ እንዲሁም ኖቲንግሃም ፎረስትን እና ማንቸስተር ሲቲን ያገኛሉ ማለት ነው። ከነኛ አራት ጨዋታዎች እንግዲህ ቀላል የሚባሉ አይደሉም። በንጽጽር ካየን ሌስተር ሲቲ ጨዋታ ነው ሊቀል የሚችለው። አርሰናል፣ ኖቲንግሃም ፎረስት እና ሲቲ በአውሮፓ መድረክ የሚወዳደሩ ቡድኖች ናቸው። ዩናይትድ ግን ከትላልቅ ቲሞች ጋር እንደውም በዚህ season በጣም ጠንከር ብለው ዝግጁ ሆነው በፍላጎት በደንብ ሲጫወቱ ስለምናይ ከነኚህም ጨዋታዎች ዩናይትድ ነጥብ የማይወስድበት ምንም ምክንያት የለም። ያን ደግሞ በቀጣይ የምንመለከት ነው የሚሆነው። ከትላንቱ ጨዋታ ደግሞ ማንሳት ያለብን ጉዳይ አንድ አለ። እኔ በግሌ በዩናይትድ ቤት በቀጣይ season ምናልባት ላይቆይ ሁሉ ይችላል ብዬ አሁን አሁን በድፍረት እንዳወራ እያደረገኝ ያለ ተጫዋች ግብ ጠባቂው በትላንቱ ጨዋታ ላይ ምን አይነት ስህተቶችን ሲሰራ እንደነበረ ተመልክታችኋል። እና ኦናና እውነት በዚህ ብቃቱ በዩናይትድ ቤት በቀጣይ season በአሞሪም ስር የመቀጠል እድል አለው ወይ የሚለው ጥያቄ ምልክት እንዲነሳበት የሚያደርግ ብቃት ነው እያሳየ የሚገኘው። በትላንቱ ጨዋታ ላይ ቀይ ካርድ የተመለከተው ዶርጉ ያችን ኳስ ተሳስቶ ለኢፕስዊቹ ተጫዋች ሲያቀብል የ communication ችግር እንደነበረበት ከኦናና ጋር ግልጽ ነው። Communicate ማድረግ ነበረባቸው እና ያንን ቦታ command ማድረግ የነበረበት ኦናና ነበር። አንደኛ ሲጀመር ተጫዋቹ መውጣት የለበትም ነበር። በዛ ያህል ተጫዋቹ ይሄን ያህል የኢፕስዊቹ ኳሱን control አድርጎ ሊያስቆጥርበት እየመጣ አይደለም። ዶርጎ ያለው ከፊት ነው። ዶርጎ ኳሱን በደንብ ተቆጣጥሮ ሸፍኖት ነው የሚገኘው እና ኦናና መውጣት የለበትም ነበረ። በወቅቱ በጣም ለመውጣት ቸኩሏል። ከዶርጉ ጋር communicate ማድረግ ነበረበት። የሚመታውም ከሆነ ኳሱን ተውልኝ በሚል ሊነጋገሩ ይገባ ነበር በወቅቱ። ይሄ miscommunication ነው እንግዲህ ዩናይትድን ትላንት ዋጋ አስከፍሎ የነበረው። አሁን ስለ ኦናና ለዩናይትድ አይመጥንም የሚለውም ጥያቄ ለማንሳት እና በቀጣይ season ምናልባት ይሄ ግብ ጠባቂ በሌሎች ግብ ጠባቂዎች ሊተካ ይችላል የሚለውን point ለማንሳት እንድደፍር ያደረገኝ ነገር የትላንቱ ይሄ ጉዳይ ብቻ አይደለም። የሚሰራቸው ተደጋጋሚ ስህተቶች አሉ። እንደምታውቁት በጣም ቡድኑን ዋጋ የሚያስከፍሉ ኳሶችን ነው የሚሳሳተው። ሁለተኛውም ጎል ሲቆጠር ተጫዋቹ ሙሉ ለሙሉ ኳሱን የማዳን እድል የለውም ብላችሁ የምታስቡበት አይነት ጎል አይደለም የተቆጠረበት። አወዳደቁን በእርግጥ ያሳምናል። ሁሌም ኦናና ዩናይትድን የታደገባቸው በርካታ ጨዋታዎች አሉ። ይሄን አውቃለሁ አድማጮች። ግን ዋጋ የሚያስከፍላቸው ዋጋ ደግሞ በዩናይትድ ቤት አሁን እየበዙ መጥተዋል። የሚሰራቸው ስህተቶች እየተደጋገሙ መጥተዋል እና በቀላሉ ሊመልሳቸው ይችላል ብላችሁ የምታስቡትን ኳሶች ነው ተጫዋቹ የሚቆጠርበት ማለት ነው። እና ይሄንን ስናገር እንግዲህ በደንብ በተደጋጋሚ ተጫዋቹ የሚሰራቸውን ስህተቶች ካየው በኋላ ነው። በቅርቡም ቢሆን የተለያዩ ግብ ጠባቂዎች፣ የእግር ኳስ ቤተሰቦች፣ አዋቂዎች በደንብ የሚከታተሉት ትችት እየሰነዘሩበት ነው ያሉት። ለምሳሌ ቀድሞ የጣሊያን ግብ ጠባቂ የነበረው አልቤርቶ ፎንታና የተባለው ሰው ለጋዜታ ዴሎ ስፖርት አስተያየቱን ሰጥቶ ነበር። ኢንተር ሚላኖች በጣም ምርጥ ቢዝነስ ነው የሰሩት፣ ኦናናን ለዩናይትድ መሸጣቸው ትክክል ነበር ሲል አስተያየቱን በዚህ መልኩ ነው የሰጠበት። እና ዩናይትዶችም በዚህ ግብ ጠባቂ ብቃት በተለይ በዚህ season እያሳየ ባለው ደስተኛ የሚሆኑ አይመስለኝም በሚል ነው የተናገረው። እና ቀጣይ season ላይ team ኡን ማጠናከር ከፈለጉ መጀመር ያለባቸው ከግብ ጠባቂው ኦናናን ከመሸጥ ጀምሮ ነው ሲል ነው እሱ የተናገረው ማለት ነው። አንዳንዴ punch የሚያደርጋቸው ኳሶች እኔ በግል የማይመቹኝ ናቸው። ወይ በጣም አርቆ እነኛን ኳሶች punch አድርጎ ከ final third ኡ አርቆ አይመታቸውም። ምክንያቱም የዩናይትድ ተከላካዮች punch ተደርገው በደንብ ካራቁ ኳሶቹ ፍጥነት የላቸውም። ቶሎ react አድርጎ ያንን ኳስ የማውጣት ባህሪ የላቸውም። ስለዚህ እሱ punch እያደረገ የሚተፋቸው ኳሶች ለተቃራኒ ቡድን ተጫዋቾች፣ አጥቂዎች ደርሰው ጎል የሚያስቆጥሩበት እድል ሰፊ ይሆናል ማለት ነው። በፍጥነት react ስለማያደርጉ፣ የዩናይትድ ተከላካዮች ፈጣን ስላልሆኑ በአይምሮም እንዲሁም በአካል ብቃት ማለት ነው፣ ያ ቡድኑ ላይ ችግር ሲፈጥሩ ነው ብዙ ጊዜ የምንመለከተው ማለት ነው። ይሄ አንዱ የኦናና ትልቁ ችግር ነው። እንዲሁም command አለማድረጉ፣ እዛ ቦታ ላይ ከተከላካዮች ጋር ያለው communication ትንሽ ከባድ ነው። ዩናይትድን ዋጋ የሚያስከፍል ነው። የዶርጉንም እንደዚሁ የትላንት ስህተት የተመለከትነው communicate ባለማድረጋቸው ምክንያት ነው ማለት ነው። ወይ ብቃቱን ማሻሻል፣ ብስለቱን ማሻሻል አለበት። ይሄ ደግሞ ይሆናል ብዬ በግሌ አልጠብቅም። በጣም ይቀየራል የሚል እምነት የለኝም። አሊያም ደግሞ ዩናይትድ ይሄን ግብ ጠባቂ መቀየር አለባቸው ማለት ነው። አሁን እንደውም መረጃ ወጥቶ አንድ ግብ ጠባቂ ይፈልጋሉ ተብሎ እየተወራ ነው ሰሞኑን የሚገኘው። ይሄ 22 ዓመት የሆነው ቤልጅየማዊ ግብ ጠባቂ ነው። ሴኔ ላሜኔስ ብሎ ይጠራል። ይህን ግብ ጠባቂ ዩናይትዶች በጣም አጥብቀው እየፈለጉት ነው፣ እየተከታተሉት ነው ተብሎ ተገልጿል። ዩናይትዶች የምር ይሄን ግብ ጠባቂ ለማምጣት እውነተኛ ፍላጎት የሚኖራቸው ከሆነና ጥያቄውን የሚያቀርቡለት ከሆነ ግብ ጠባቂውም ለማጤን የዩናይትድን ጥያቄ ዝግጁ ነው ተብሎ ነው የተገለጸው። የኦናናና የዩናይትድ ቀጣይነት ግን አጠራጣሪ ነው የሆነው፣ በተለይ ከትላንቱ እና እያሳየ ካላቸው ተከታታይ ስህተቶች አንጻር። በመጨረሻም አጠር አጠር ያሉ መረጃዎችን እንመልከት። ትላንትናና ዛሬ የወጡ ከዩናይትድ ጋር የተያያዙ መረጃዎችን ስናይ አንቶኒ ቀይ ካርዱ ተነስቶለታል። በስፔን እግር ኳስ ማህበር ነው የአንቶኒ ቀይ ካርድ የተነሳው። ባለፈው ጨዋታ ላይ ነው። ተጫዋቹ ጨዋታው ሊጠናቀቅ ፊሽካው በሚጠበቅ ሰዓት በሰራው foul ምክንያት ዳኛው ቀይ ካርድ ሰጥቶት የነበረው። ያቺ ቀይ ካርድ አወዛጋቢ ነበረች። በወቅቱ አንቶኒ ቀይ ካርዱ አይገባውም በሚል ብዙዎች ተከራክረዋል። ክለቡም ቅሬታውን እንግዲህ ለስፔን እግር ኳስ ማህበር በማቅረብ ተቀባይነት አግኝቶ የአንቶኒ ቀይ ካርድ እንዲነሳ ሆኗል ማለት ነው። ይሄ ለዩናይትድ ጥሩ ዜና ነው፣ ለተጫዋቹ ብቻ አይደለም። አድማጮች፣ በቀጣይ ከሪያል ማድሪድ ጋር የሚያደርጉት ጨዋታ አለ። በዚህ ሳምንት መጨረሻ እዛ ጨዋታ ላይ አንቶኒ የመሰለፍ እድል ያገኛል። ተጫዋቹ በደንብ ራሱን አሳይቶ ለዩናይትድ ቀጣይ ክረምት የዝውውር መስኮቶች ላይ እንዲሁ ለሽያጭ በመቅረብ ለክለቡ ገቢ ከሚያስገኙ፣ ጥሩ ገቢ ከሚያመጡ ተጫዋቾች መካከል አንዱ ይሆናል ተብሎ ስለሚታሰብ የአንቶኒ ቀይ ካርድ መነሳት ለዩናይትድ መልካም ዜና ነው ተብሎ ሊወሰድ ይችላል። አድማጮች፣ ተጫዋቹ አምስት ጎልና assist ላይ እስካሁን ድረስ በቤቲስ ቤት ባደረጋቸው ጨዋታዎች ላይ ተዋጽኦ በማድረግ በጣም አስደናቂ የሆነ ጊዜ እያሳለፈ ነው የሚገኘው። በሌላ ዜና ደግሞ አድማጮች፣ ዩናይትዶች የፕሪሚየር ሊጉ ጨዋታ በቀጣዩ ግንቦት እንደተጠናቀቀ ሁለት ጨዋታዎችን በተለያዩ ከተማዎች በመሄድ ያደርጋሉ ተብሏል። ይሄ ወዳጅነት ጨዋታ ነው እንግዲህ ተብሎ እየተጠራ ያለው በማሌዥያ እና በሆንግ ኮንግ ነው ለማድረግ ፕሮግራም ያዙ የተባለው። ከሁለቱ ጨዋታዎች ብቻ ወደ 7.96 ሚሊየን ፓውንድ አሊያም ደግሞ ወደ 10 ሚሊዮን ዩሮ ዩናይትዶች ያገኛሉ ተብሎ ተገልጿል። ሰሞኑን እየወሰዱ ያሉትን የተለያዩ እርምጃዎች ሰምታችኋል፣ ታውቃላችሁ አድማጮች። አሁን ደግሞ ገና season ኡ ሳያልቅ ከወዲሁ በ pre-season ላይ እና የፕሪሚየር ሊጉ ጨዋታዎች ደግሞ እንደተጠናቀቁ ወዲያው ገቢዎችን እንፍጠር በሚለው እንደዚህ አይነት የወዳጅነት ጨዋታዎችን እያደረጉ ገንዘብ ለመሰብሰብ ቀጣይ ክረምት ላይ አቅደዋል። ይሄም ተሳክቶላቸዋል ተብሎ ነው እንግዲህ ወደ 10 ሚሊዮን ዩሮ ከሁለት ጨዋታ ብቻ ለማግኘት። ከዛ ውጪ ደግሞ ክለቡ ያለበትን የፋይናንስ ችግር የተረዱ አንዳንድ ክለቦች ተጫዋቾችን ሲያስፈርሙ ከዩናይትድ ዩናይትዶች ያስገቡት ልዩ የሆነ አንቀጽ አለ። አሁን አሁን ክለቦቹን ሲያነጋግሩና ሲሸጡላቸው ተስፋ ያላቸውን ተጫዋቾች ዩናይትድ ሲለቁ በኮንትራታቸው ላይ መልሶ የመግዛትና ከወደፊት ሽያጭ ይሄን ያህል ገንዘብ ትከፍሉናላቸው የሚል አማራጮችን እንደሚያካትቱ ይታወቃል። ይሄንን በተለያዩ ተጫዋቾች አድርገውታል። ለምሳሌ አሁን ወደ ቤኔፊካ ለሸኙት ፈርናንዴዝ አድርገዋል። ከዛ ውጭ ደግሞ በሜሰን ግሪንውድ ኮንትራትም ላይ ያደረጉት ነገር ነው። ክለቦች አሁን ዩናይትድ ያለበትን የገንዘብ ቀውስ ተረድተው ያንን የኮንትራት ስምምነት አንቀጽ መልሰው ለመግዛት አሁን ለዩናይትድ ቀጥታ ገንዘብ በመስጠት ማለት ነው አማራጮችን እያቀረቡ ነው ሲል ቴሌግራፍ ፉትቦል ጋዜጣ ዘግቧል። እንግዲህ ዩናይትድ ካለበት የገንዘብ ችግር አንጻር ነው ገንዘቡን በ cash በመስጠት ይሄንን ኮንትራት መልሰው ክለቦቹ በመግዛት ያው ሙሉ ለሙሉ በተጫዋቾቹ ላይ ያላቸውን ውሳኔ ወደ ራሳቸው ለማምጣት እና በራሳቸው control ለማድረግ ክለቦች ጥረት እያደረጉ ነው የሚል መረጃ የወጣው። በዝውውር ዜናዎች ደግሞ የስፖርቲንግ ሊዝበኑ የቀኝ ክንፍ ተመላላሽ ተከላካይ ጆቫኒ ኮንዳ ዩናይትድን ለመቀላቀል ተጫዋቹ ፈቅዶ እየተጠባበቀ ነው ክረምቱን ተብሎ ተገልጿል እና የአሞሪምን ጥያቄ ለመቀበል ተጫዋቹ ፈቃደኛ ሆኗል። በአውሮፓ ሻምፒዮንስ ሊግ ላይ ዩናይትድ ባይሳተፍ እንኳን ኩዌንዳ የአሞሪምን ጥያቄ ተቀብሎ ወደ ማንቸስተር ዩናይትድ ለማምራት ፈቃደኛ ነው የሚሉ ዜናዎች ነው ማለት ነው የወጡት። እና ተጫዋቹ በግል በቃል ደረጃ ከዩናይትድ ጋር ተስማምቶ ጨርሷል። ዩናይትዶች በየትኛውም የሊጉ የደረጃ ሰንጠረዥ ቦታ ላይ ያጠናቁ፣ በአውሮፓም ሻምፒዮንስ ሊግ ተሳትፎ አያድርጉ፣ ተጫዋቹ ወደ አሞሪም ቡድን ለመምጣት ሙሉ ፍቃዱን ሰጥቷል ተብሎ ተገልጿል። አፕሪል ወር ላይ ነው ተጫዋቹ ገና 18 ዓመት የሚሞላው፣ ወደ ዩናይትድ ለመምጣት ሙሉ ፈቃደኛ እንደሆነ ነው የተወራው። ፋብሪዚዮ ሮማኖ በበኩሉ በኦስሜሄን ጉዳይ ላይ አስተያየቱን ሰጥቷል። ዩናይትዶች ይህን ተጫዋች ለማስፈረም ቀዳሚ የሆነ የዝውውር ኢላማቸው እንዳደረጉት በአጥቂው መስመር ላይ ሰሞኑን መወራቱ ይታወቃል። ፋብሪሲዮም ይህን ነገር ነው ያረጋገጠልን። ትላንት ያወጣው አዲስ መረጃ ምንድን ነው? ኦስሜሄንም በግሉ ወደ ዩናይትድ ማምራት ይፈልጋል የሚል አዲስ መረጃ ነው ይዞልን የወጣው እና ወደ ዩናይትድ የማምራቱን እና የዩናይትድ የአጥቂ መስመር የመምራት ፍላጎቱን ኦስሜሄን አይጠራውም እና እየጠበቃቸው ነው ዩናይትድን ቀጣይ ክረምት ላይ ወደ ክለቡ ለመምጣት የሚያቀርቡለትን ጥያቄ ብሎ ፋብሪዚዮ ሮማኖ ዘግቦልናል። ስለዚህ ተጫዋቾች ወደ ማንቸስተር ዩናይትድ የመምጣት ፍላጎት ላይ ምንም ጥያቄ ልታነሱባቸው አትችሉም ማለት ነው። በጣም ፈቃደኛ ናቸው። ከዩናይትዶች ነው ማለት ነው የሚጠበቀውን ነገር የማድረግ። የኮዌንዳን ጉዳይ ሰምታችኋል። ክለቡ ምንም እንኳን ሜዳ ላይ ውጤቱ ጥሩ ባይሆንም ግን ተጫዋቾች ለዩናይትድ ፈርሞ በዩናይትድ ማሊያ የመጫወት ፍላጎታቸው አሁንም እንዳለ ነው። ኦስሜሄንም ተመሳሳይ ፍላጎት አለው። ተጫዋች ወደ ዩናይትድ ለመምጣት በጣም ፈቃደኛና ዝግጁ ነው ተብሎ ተወርቷል። ናፖሊዎች በበኩላቸው ሆይለንድን ይፈልጉታል ተብሏል። ይሄ ምናልባት ለዩናይትዶች የኦስሜሄንን ዝውውር ሊያቀልላቸው ይችላል ተብሎ እንዲወራ አድርጎ ነበር። ያው እንደምታውቁት እንግዲህ የውል ማፍረሻ ሂሳብ አለው የናፖሊው አጥቂ ቪክተር ኦስሜሄን። ይሄ ውል ማፍረሻ ሂሳብ 75 ሚሊዮን ዩሮ ተብሎ ነው የተወራው። ሆይለንድን ናፖሊዎች የሚፈልጉት ከሆነ ደግሞ ገንዘብና ሆይለንድን ጨምረው ዩናይትዶች ኦስሜሄንን ለማግኘት ጥረት ያደርጋሉ እና ሁለቱ ዝውውሮች በደንብ ሊሄዱ ይችላሉ ያለምንም ችግር ተብሎ ተወርቶ ነበረ። ነገር ግን ናፖሊዎች ያ እንዲሆን አይፈልጉም ነው የተባለው። ሁለቱም ዝውውሮች በተናጠል እንዲሄዱ እንዲከወኑ ነው የሚፈልጉት በሚል ነው የተወራው። ከፈለጉ ዩናይትዶች መሸጥ ሆይለንድን በቋሚ ኮንትራት ሁሉ ለማስፈረም ነው ናፖሊዎች የሚፈልጉት ተብሎ እየተነገረ ያለው ማለት ነው። ከዚህ በፊት ከዩናይትድ ባስፈረሙት ማክቶሚኔ ብቃት በጣም ደስተኛ ናቸው ናፖሊዎች።
ተጨማሪ ተጫዋቾችን ከዩናይትድ ለመውሰድ አሁንም በቀጣይ ክረምት ላይ ዝግጁ ናቸው። ሆይለንድም ብቻ አይደለም፣ አሌሃንድሮ ጋርናቾንም ቀጣይ ክረምት ላይ ለማስፈረም በድጋሚ ጥረት ያደርጋሉ ተብሎ ነው የሚጠበቀው። አድማጮች፣ እንግዲህ ለዛሬ የነበሩኝ መረጃዎቼ እነኚህን ይመስሉ ነበር። አብራችሁኝ ስለነበራችሁ፣ እስከ መጨረሻው ስላደመጣችሁኝ እጅግ ከልብ አመሰግናለሁኝ። ነገ በተለያዩ አዳዲስ መረጃዎች መልሼ አገኛችኋለሁ። እስከዛው በያላችሁበት ሰላም ሁኑ። Bye bye።